የኢፌዴሪ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የሥራ ዘመን የመክፈቻ መድረክ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። አዲሱ የሪፐብሊኩ ርዕሰ ብሔር ሆነው የተሾሙት አምባሳደር ታዬ አጽቀሥላሴ ሁለቱ ምክር ቤቶች በይፋ ስራ መጀመራቸውን ባበሰሩበት በዚህ መድረክ ባለፈው ዓመት የተከናወኑ ተግባራት ሪፖርትና የዚህ ዓመት ዋና ዋና የትኩረት አቅጣጫዎችን አመላክተዋል። ፕሬዚዳንት ታዬ የኢትዮጵያን ዘላቂ ሰላም ለማረጋገጥና የሕግ የበላይነት እንዲከበር መስራት የዓመቱ አብይ አጀንዳ ስለመሆኑ አንስተዋል። በሀገሪቱ ዘላቂ ሰላም እንዲሰፍን ደግሞ የሁሉም ተሳትፎ ይጠይቃል ያሉት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ሕግ ማስከበርና ኃይልን መጠቀም የመንግስት ብቻ ስለመሆኑ አጽንኦት ሰጥተዋል።
እንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል። የኢትዮጵያ ሰላም ሲገነባ አናጢውም፣ ግንበኛውም፣ ወታደሩም፣ አርሶና አርብቶ አደሩም፣ መሐንዲሱም፣ ሐኪሙም፣ ነጋዴውም፣ ሸሁም፣ ቄሱም፣ ፓስተሩም ሁሉም ኢትዮጵያዊ የራሱን ማገርና ምሰሶ፣ ጡብና ውሃ፣ ምስማርና መዶሻ ይዞ እንዲቀርብ እና እንዲሰማራ ይጠበቃል። ይህም በህብረ ብሔራዊነት ያጌጠች ኢትዮጵያን የማነጽን ምዕራፍ እውን ያደርጋል። አገራዊ ምሰሶችን ያጸናል። ካስማዎቻችን እንደ ብረት ያጠብቃል። ዛሬም በድጋሚ መቀራረብ፣ መነጋገር፣ መከራከር፣ መግባባት እንዲሁም አብሮ መቆም የመጨረሻ ግባችን ሊሆን ይገባል። ለዚህ ሁሉ ግን የመተማመን ዋጋ ላቅ ያለ መሆኑን መረዳት ያስፈልጋል። በእኛ በኩል ለመጪው ትውልድ የምንሰጠው ትልቅ ስጦታ ይህ ሊሆን ይገባል።
በኢትዮጵያ እዚህም እዚያም የሚስተዋሉ ችግሮችን ለመፍታት ሀገራዊ ምክክር ኮሚሽኑ ተስፋ የተጣለበት መሆኑን አስረድተዋል። እናም መንግስት ለሰላም የዘረጋው እጅ መቼም ታጥፎ እንደማያውቅ በዚሁ የመክፈቻ ንግግራቸው አስደምጠዋል።
በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜ ምንጊዜም ዝግጁ ነው። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የሕዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ፣ በጥላቻ ንግግር የሕዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ሕዝብን ከሕዝብ በሚያጋጩ አካላት ላይ መንግስት ሕጋዊ እርምጃን የሚወስድ ይሆናል።
ባለፉት ዓመታት በኢትዮጵያ የፖለቲካ ምህዳር እንዲሰፋ፣ ሀሳብ የፍልሚያ ሜዳ እንዲሆን ሲሰሩ የነበሩ ተግባራት ተጠናክረው ይቀጥላሉም ብለዋል። የፖለቲካ ምክንያታዊነት እንዲያድግና እንዲጎለብት ሁሉንም ባለድርሻ አካላት ባሳተፈ መልኩ ይሰራል። ኢትዮጵያም ለማናችንም አታንስም ብለዋል። ኢትዮጵያ ከሕዝቧ ባለፈ በዓለም ፊት ደምቃ ትታይ ዘንድ እንዲሰራ ያሳሰቡት ርዕሰ ብሔሩ ይህ እንዲሆንም ከነጠላ ትርክት ወደ ህብረ ብሔራዊ ገዢ ትርክት መሻገር ያሻል ነው ያሉትም።
ገዢ ትርክትና አሰባሳቢ ትርክትን ያጸኑ አገራት ዛሬ ላይ ስፍራቸው ታላቅነትና ብልጽግና ነው። እኛም በአንድ ልብ አስበን፣ በአንድ አንገት ስበን፣ በአንድ አንደበት መናገር ከቻል ባጠረ ጊዜ ብልጽግናችን ወደ ራሳችን ማቅረብ እንችላለን። ገዢ ትርክታችንን ከሚያጨናግፉ ጥፋቶች መካከል ብልሹ አሰራር፣ ሕገወጥነትና ሙስና የሚጠቀሱ ናቸው። በመሆኑም ባለፉት ዓመታት ጅምር ውጤት ያየንበት የጸረ ሙስና ትግል፣ ሕግ የማስከበርና የመንግስት አሰራርን ግልጽና ተጠያቂነት የማድረግ እንቅስቃሴ በዚህ ዓመትም ተጠናክሮ ይቀጥላል። ኢትዮጵያውያን ከልማታቸው ከብልጽግናቸው ፊት ቆሞ የሚያውካቸውን ሁሉ ሳንክ በተጨባጭ መታገል ይኖርባቸዋል።